የዓለም አቀፉ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ 3.4 ቢሊዮን ዶላር የማክሮ ኢኮኖሚ ሚዛን መፋለስን የሚፈታና በግሉ ዘርፍ ለሚመራ እድገት መሰረትን መጣል ዓላማው ያደረገውን የመንግስትን የሀገር በቀል ኢኮኖሚ ማሻሻያ አጀንዳ አፈጻጸምን የሚደግፍ የ4 ዓመት የተራዘመ የብድር አገልግሎት አቅርቦትን አጽድቋል። የአስፈጻሚ ቦርዱ ውሳኔም ኢትዮጵያ የክፍያ ሚዛንን ማለትም ሁሉንም ዓለም አቀፍ የገንዘብ ልውውጦች በተወሰነ ጊዜ ከመቆጣጠር ጋር የተያያዙ ፍላጎቶቿን እንድታሟላ የሚረዳትን እንዲሁም በጀቷን የሚደግፈውን የ1 ቢሊዮን የአሜሪካን ዶላር የገንዘብ ክፍያ እንዲለቀቅ የሚያስችል ይሆናል። በ4 ዓመቱ የተራዘመው የብድር አገልግሎት አቅርቦት የሚደገፈው የመንግስት የኢኮኖሚ ፕሮግራም የግሉን ዘርፍ እንቅስቃሴ የሚያነቃቃ ሁለገብ የፖሊሲ ፓኬጆች እንዲሁም የላቀና በይበልጥ አካታች የሆነ እድገትን ማምጣት ይቻል ዘንድ ኢኮኖሚውን ክፍት ማድረግን ኢላማው ያደረገ ነው። ማሻሻያው ተጋላጭ በሆኑ ዜጎች ላይ የሚኖረውን ተጽዕኖ ለማለዘብ ይቻል ዘንድም የማህበራዊ ሴፍቲኔቶችን ማጠናከርም የመንግስት የማሻሻያ ፕሮግራሙ አንድ ወሳኝ ክፍል ነው። ቁልፍ የሚባሉት ፖሊሲዎችም የሚከተሉትን ያካትታሉ። ውጫዊ ኢሚዛናዊነትን ለመፍታትና የውጭ ምንዛሬ እጥረትን ለማስታገስ በገበያው ወደሚወሰን የምንዛሬ ዋጋ መሄድ፣ የገንዘብ ፖሊሲ ማዕቀፍን በማዘመን የዋጋ ግሽበትን መዋጋት፣ የሀገር ውስጥ የገንዘብ ምንጮችን በማሰባሰብ ቅድሚያ ለሚሰጣቸው ህዝባዊ ወጪዎች ማዋል፣ እንዲሁም ከውጭ አበዳሪዎች ጋር የሚደረጉ ወቅታዊ የዕዳ ማስተካከያ ስምምነቶችን በመፈጸም የዕዳ አከፋፈልን በዘላቂነት መመለስ እንዲሁም ወሳኝ የሆኑ የማክሮ ፋይናንስ ተጋላጭነቶችን ለመቀነስ የመንግስት ኢንተርፕራይዞችን የገንዘብ አቋም ማጠናከር። ፕሮግራሙ ከልማት አጋሮች የሚገኝ ተጨማሪ የገንዘብ አቅርቦትን በማፋጠን እንዲሁም በመካሄድ ላይ ያለውን የዕዳ ማስተካከያ በተሳካ ሁኔታ እንዲጠናቀቅ የሚያደርግ ማዕቀፍ በመስጠት ረገድ እንደሚያግዝ ይጠበቃል። የስራ አስፈጻሚ ቦርዱ ውይይትን ተከትሎ የዓለም አቀፉ የገንዘብ ድርጅት ማኔጂንግ ዳይሬክተር ክሪስታሊና ጆርጂየቫ የሚከተለውን መግለጫ ሰጥተዋል። ይህ ለኢትዮጵያ ትልቅ ቦታ የሚሰጠው ጊዜ ነው ብለዋል። ይህ የተራዘመው የብድር አገልግሎት አቅርቦት መጽደቁ ኢትዮጵያ ለትራንስፎርሜሽን ለውጦች ያላትን ጠንካራ ቁርጠኝነት የሚያሳይ ነው። የዓለም አቀፉ የገንዘብ ድርጅት እነዚህን ጥረቶች በመደገፍ ኢኮኖሚው ይበልጥ የተነቃቃ፣ የተረጋጋና ሁሉንም ኢትዮጵያውያን ያሳተፈ እንደሚሆን ይጠበቃል።